የጥንቱን ነገር አታስቡ። እነሆ፣ እስቲ እጃችሁን አንሱና እነሆ በሉ። እንደ ሰራዊት ጮክ በሉና እነሆ በሉ። አዲስን ነገር አደርጋለሁ። ኧረ ሃሌሉያ! ጌታ መንፈስ ቅዱስ ይህንን ቃል ሰጥቶኛል። ይህንን ትንቢታዊ አዋጅ ላውጅ መንፈስ ቅዱስ ጠርቶኛል። ወደ አዲስ ነገር የሚገቡ ሰዎችን አያለሁ። ከዚህ ምሽት ጀምሮ ጌታ መንፈስ ቅዱስ በራሱ ኃይል፣ በራሱ ጸጋ፣ በራሱ ቅባት ወደ አዲስ ነገር የሚገቡ ሰዎችን አያለሁ። ጮክ በይና ካመንሽ እጅሽን አንሺና እኔ ነኝ በይ። ዛሬ በሉ፣ ወደ አዲስ ክብር፣ ወደ አዲስ ነገር እገባለሁ።
ወደ አዲስ ክብር፣
እጃችሁን አንሱና ሃሌሉያ በሉ። እንጸልያለን። ትንሽ ደቂቃ በልሳን ጸልዩ። ኩማሃባ ማማሮሆዳ ይበየ ኩማሃባ ሁራሃዳ አቼቼቼቼቼ መንፈስ ቅዱስ ሆይ እጸልያለሁ። ክብር ይህንን ቤት ይሸፍን። መገኘት ይህንን ቤት ይሸፍን። ህልውና ይህንን ቤት ይሸፍን። ኃይል ይህንን ጉባኤ ይሸፍን። በእውነት አለው ሰዎችን የሚያስወነጭፍ አንድ እጅ በዚህ ጉባኤ መካከል አያለሁ። ሰዎች ካሉበት ነገር ብድግ እያደረገ የሚያሻግር እጅ አለው። ሰዎችን እያነሳ የሚያሻግር እጅ አለው። የጌታ እጅ በዚህ ጉባኤ መካከል አለ። የአምላኬ እጅ በዚህ ጉባኤ መካከል አለ። እጃችሁን አንሱና አለ በሉ። ሃሌሉያ! እግዚአብሔር አምላክ በዚህ ቃል ይባርከናል። መንፈስ ቅዱስ በዚህ ቃል ያወጣናል። እግዚአብሔር ይህንን የምናየውን ሰማይና ምድርን ካለመኖር ወደ መኖር ያመጣው በዚህ ቃል ነው። ሲናገር የሚሆንለት አምላክ ክብር ይሁንለት። እንደተናገረው የሚሆንለት አምላክ ክብር ይሁንለት። እግዚአብሔር አምላክ በዚህ ቃል ዛሬ የብዙዎቻችን ነገር ይነካዋል። ሃሌሉያ! ኦ ሃሌሉያ! ክብር አለ፣ እሳት አለ፣ መንፈስ አለ። እስቲ እጃችሁን አንሱና ክብር ይሁንልህ በሉት።
ክብር ይሁንልህ።
አሁን ያነበብኩላችሁን የጌታ ቃል በደንብ እንዲገባ ይህ ቃል የተባለበትን አውድና መንፈስ ትንሽ ላሳያችሁና ውስጤ ያለው ጸሎት ነው፣ እንጸልያለን። ከዚህ በኋላ ደግሞ የሚያገለግሉን አገልጋዮች አሉ። እግዚአብሔር አምላክ ዛሬ ይረዳናል።
አሜን።
እንግዲህ ኢሳይያስ ይህንን ትንቢት ይህንን መገለጥ ሲያመጣ ከሱ በኋላ ከ200 ዓመት በኋላ በእስራኤላውያን ሕይወት በሕዝቡ ሕይወት ላይ ሊሆን ሊደረግ ያለውን መገለጥ መንፈስ ቅዱስ ዓይኑን ከፍቶለት ከ200 ዓመት በኋላ የሚሆን ትንቢታዊ ቃል ነው እዚህ ቦታ ላይ የሚናገረው። ክብር ለኢየሱስ ይሁን።
አሜን።
ከ200 ዓመት በኋላ ምንድን ነው የሚሆነው? እስራኤላውያን ይሄ ቃል ይሄ መገለጥ በሚመጣላቸው ሰዓት ላይ ያሉበት ሁኔታ ምን ይመስላል ብለን መነሻቸውን ስንመለከት የሚከተሉትን ነገሮች እናያለን። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አምላክ አቅልጥ ከምትባል ከግብፅ አገር ላይ ሕዝቡን ከግብፅ ምድር ካወጣቸው በኋላ ታምራትን እያደረገ ድንቅን እያደረገ ሊክዱት ሊዋሹት የማይችሉትን 10 ታላላቅ ታምራትን ካደረገ በኋላ የኤርትራን ባህር ከፍሎ በምድረ በዳ ላይ ጫማ ሳያልቅባቸው ልብሳቸው ሳያረጅ ወደ ተስፋይቱ ምድር ወደ ከነዓን ሕዝቡን ካገባቸው በኋላ እንደዚህ አላቸው፣ ሌሎችን አማልክት እንዳታመልኩ ለራሴ እፈልጋችኋለሁ። አሕዛብን ልባርክ፣ ትውልድን ልባርክ፣ ከወገኖች መካከል ለይቼ የጠራኋችሁ እናንተ ማለት የእኔ ስለሆናችሁ የአሕዛብ አማልክት ከነዓናውያን እንደሚያደርጉት ሌሎችን አማልክት አታምልኩ አላቸው እግዚአብሔር። ለሌላው አትስገድ፣ ለሌላው አትሁን፣ የኔ ነሽ የኔ ናችሁ ካላቸው በኋላ እስራኤላውያን የከነዓናውያንን መለማመድ ጀመሩ። በጣም የሚገርማችሁ ፍልስጤማውያን ዘርን ትሰጠናለች፣ በጦርነት መካከል ስንዋጋ ድል ትሰጠናለች ብለው የሚያመልኳት አስጣሮና የምትባል አምላክ አላቸው። አሁን እስራኤል የራሱ የሆነውን አምላኩን ገለል አድርጎ በጦርነት ስንዋጋ በጦርነት አሸናፊ የሚያደርገን፣ ዘርን ስንዘራ የዘራነው ዘር እንዲበቅል የሚያደርግልንን አስታሮትን እናመልካለን ብለው ያዌን ገለል አደረጉ። ከዛ በኋላ ይሄ ደግሞ አልበቃላቸውና የደምን መስዋዕት መለማመድ ጀመሩ። ሞሎክ የሚባል አምላክ አለ። ይሄ ሞሎክ ልክ ጦርነት ከመደረጉ በፊት የበኩር ልጅን እንዲታረድለት የሚያደርግ ደምን የሚጠጣ መንፈስ ነው። እግዚአብሔር ለዘላለም ይገልብጠው። እነዚህ ነገስታት ልክ ወደ ጦርነት ከመውጣታቸው በፊት የበኩር ልጆችን እያረደ መስዋዕትን የሚያደርግ፣ በኩሮችን የሚገድል የአሕዛብን አማልክት እስራኤል የተጠራችው ማምለክ ጀመረች። ፍሬያማ ያደርገናል ብለው ሌላው የአማሌቃውያንን አምላክ፣ የግብፃውያንን አምላክ፣ ሌሎችን አማልክት ሰብስበው ማምለክ ሲጀምሩ እግዚአብሔር አዘነ፣ ተቆጣና 7:22 ወይም 21 ላይ ሰሜን እስራኤልን በአሦራውያን እጅ እንድትማረክ አደረገ እግዚአብሔር። ከዛ በኋላ 7:22 21 ላይ ሰሜን እስራኤል ወይንም ሰማርያውያን በአሦራውያን እጅ ወድቀው ከተጣሉ በኋላ ወደ ደቡብ እስራኤል እግዚአብሔር መጣና እስራኤልን ኢየሩሳሌምን ይገስጻት ጀመረ። አንቺ የኔ ነሽ፣ ለሌላ መሆን አትችይም፣ ዋጋ ከፍዬብሻለሁ። እንደውም ኢሳይያስ 5 ላይ ሲናገር አንድ እርሻ አንድ የወይን ጠባቂ መጣና ምን አደረገ? ለራሱ ስፍራን አደረገና የወይን ስፍራን አበጀ፣ ድንጋዮቿን አወጣና እንድታበቅል እንድታለምልም አድርጎ የወይኑን ስራ ካበጃጃት በኋላ እቺ የወይን ቦታ ግን ሌላ አልሰጠችም። እግዚአብሔር አዘነ። ከዛ በኋላ 7:22 ላይ ሰሜን እስራኤል ከወደቀች በኋላ እስራኤልን ምሳሌ አድርጎ እግዚአብሔር ይናገራቸው ጀመረ። ካልተመለሳችሁ እንደ ሰሜን እስራኤል ትወድቃላችሁ፣ ትጠፋላችሁ። ተመለሱ፣ አታስቆጡኝ፣ በአማልክት አታናዱኝ፣ ተመለሱ ሲል ለመመለስ ፈቃደኛ አልነበሩ። ስለዚህ ከክርስቶስ ልደት በፊት 605 ዓመተ ዓለም ላይ የመጀመሪያ ዙር እስራኤል ምርኮኛ ሆና ወደ ባቢሎን ፈለሰች። 605 ዓመተ ዓለም ላይ ነቢዩ ዳንኤል ተማርከዋል። የዳንኤል ጓደኞች ተማርከዋል። ንጉሡ ኢዮንያን ተማርከዋል። አጠቃላይ በኢየሩሳሌም ምድር የነበሩ ዕውቀት ያላቸው የተማሩ ምሁራን፣ major class፣ ዋና class የሚባሉትን የመጀመሪያው ዙር ላይ ናቡከደነጾር ምርኮኛ አድርጎ ወደ ባቢሎን ካፈለሳቸው በኋላ አሁንም እግዚአብሔር specially ነቢዩ ኤርምያስን እየላከ ተመለሱ ይላቸዋል። አደጋ ከሰሜን አቅጣጫ የሚፈላ አፍላል አለው፣ አደጋ አለው፣ ተመለሱ ይላቸዋል። አሁንም ሊመለሱ ፈቃደኛ አልነበሩም። እንደውም በመካከላቸው ሐሰተኛ ነቢያት ተነስተው ምን ያደርጉ ነበር? እንኳን እናንተ ልትማረኩ ከእናንተ ቀደም የተማረኩት ንጉሡ ኢኮንያንን ጨምሮ እነ ዳንኤል ይመለሳሉ የሚል ሐሰተኛ group ተነሳ። እግዚአብሔር አምላክ የሐሰትን አሰራር ይገልብጥ። ኧረ ሃሌሉያ! እግዚአብሔር አምላክ ከስሩ ይገልብጥ። ሕዝብ እንዳይመለስ የሚያደርግ፣ የሕዝብን ልብ የሚያሸፍቱ፣ እግዚአብሔር ያልጠራቸው አብ ያልተከላቸው ይነቀሉ። ከቤተ ክርስቲያን ላይ ይነቀሉ። ከሀገራችን ላይ ይነቀሉ። ኧረ በኢየሱስ ስም ይነቀል። ኤርምያስ በአንድ በኩል ቀንበርን ሰርቶ፣ ከእንጨት የተሰራ ቀንበር ሰርቶ አንገቱ ላይ አኑሮ ምን ይላቸዋል? ልክ እንደዚህ ቀንበር ችግር ከፊት አለ ሲላቸው፣ እነዛ ደግሞ ሌላ ቀንበርን ሰርተው መሬት ላይ አፍጥጠው እየሰበሩ እግዚአብሔር ቀንበርን ሰብሬያለሁ ይላል እያሉ እግዚአብሔር ፊት ሐሰት ትንቢት ይናገራሉ። እጃችሁን አንሱ። እግዚአብሔር የሌለበት፣ መንፈስ ቅዱስ የሌለበት በእናንተ ሕይወት ላይ የተሰራ የሐሰት ትንቢት ይነቀል። ይሄ አጉል እንደ ደመና ሕዝቅኤል ሁለተኛው ዙር ላይ የተማረከ ካህን ነው። ከዛ በኋላ በጣም የሚገርመኝ ልንገራችሁ። ሁለተኛው ዙር shift ሆኖ ወደ ከነአን ማነው ወደ ባቢሎን ወደ ከለዳውያን ከተማረኩ በኋላ አሁንም ሶስተኛ ዙር እግዚአብሔር እድልን ሰጣቸው። የመመለስን እድል፣ የመስተካከልን እድል። ተው ተመለሱ ሲላቸው ኤርሚያስን underground ከመሬት በታች የተሰራ እስር ቤት፣ ህወሓት አይደለም የጀመረው። እሺ ሃሌሉያ። Underground የእስር ቤት የሚያስጨና የሚያሰቃየን እስር ቤት እነዚህ እስራኤላውያን የጀመሩት እና underground ከመሬት በታች የተሰራ ጉድጓድ ቆፍረው ኤርሚያስን ወረወሩት፣ ሁለተኛ ትንቢት እንዳይናገር። ከዛ በኋላ የፈሩት 6 5 ዓመተ ዓለም ላይ የከለዳውያን ጦር ኢየሩሳሌምን ልክ ከበባትና ላትመለስ ኢየሩሳሌም ተሰበረች። ከዛ በኋላ የዓይናቸው ትኩረት የዓይናቸው አምሮት የሆነውን የሰለሞንን ቤተ